አወወወወወ ገባ ገባ እያላችሁ ነው። Welcome welcome ብለናል። አዲስ ገቢዎች፣ ይሄ መሀል ሜዳ ነው። መሀል ሜዳ የሁላችንም ሜዳ ነው። እስቲ ለቤቱ አዲስ፣ ለሰፈሩ እንግዳ፣ ለሀገሩ ባዳ አለ እዚህ ውስጥ አዲስ የገባ፣ ዘው ብሎ ተሳስቶ የገባ፣ እግር አታሎት የገባ፣ ለመሳደብ የመጣ ማናችሁ? እዚህ ቤት ውስጥ አሁን የገባችሁት ስትገቡ ገባን ገባን ይባላል። ገባን ገባን ገባን። ኤድ ሰላም ብያለው። ገባን ይባላል። ዝም ተብሎ አይገባም። ኳኳ ይደር ሰው ኮመዲኖ እንኳን ሲከፍት ያንኳክቶ ነው የሚከፍተው። አሁን ዘመኑ ተቀይሮ የራሳችሁን ሽንት ቤት እንኳን ኳኳ ይደረጋል። ዘው ብላችሁ አትግቡ። መሀል ሜዳ ተባለ እንጂ በቃ ዝም ብሎ በር የሌለው አይደለም። ይሄ በር አለው። አኪል ሰላም ብያለሁ። ቢያ ሰላም ብያለሁ። እንደዚህ ሰላም እያላችሁ ግባ። ሰላም ሰላም እያላችሁ ሰላም ሰላም ለእኔ ሰላም ተመኙ፣ ሰላም ለኢትዮጵያ ተመኙ፣ ሰላም ለሀገር ተመኙ፣ ሰላም ለራሳችሁ ተመኙ። ጥሩ ነው። እስቲ ሰላም ነው በሉ። ሰላም ነው። ሰላም ሰላም ነው። ሰልፍ ነው አይደለም፣ ሰላም ነው። ግርግር ምናምን አይደለም። ሰላም ሰላም ይበልጣል። ሞሐመድ ሀቢባ ሰላም ብያለሁ። የመሀል ሜዳ እንግዶች ሰላም ብያለሁ። እንዴት ናችሁ? Hey ሶሚ፣ እኔ አሁን ስም እንትን ማለት አለብኝ። መጣችሁ no no በዝጌር በዝጌር ኖር ኖር ብለናል። ኖሩ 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 ኖሩ። ባዶ እጃችሁን አትምጡ። ደግሞ ባዶ እጃችሁን አትምጡ። የሆነ ነገር ይዛችሁ ነው፣ የሆነ ነገር ይዛችሁ ነው። እንዴት ነው ኑሮ ተወደደ? ባዶ እጃችሁን ዘው ብላችሁ ደግሞ አንድ አንድ ሁለት ሶስት ናችሁ ግቡ። አቤ አቤ ግቡ። የተከበሩ ኖር ኖር ብያለሁ። ኖር ኖር አቤ በልጆቻችን አይባልም። አይ ጡማ ጡማ አቤ እንዴት ነህ? ሰላም ነው። እኔ አሁን ምን እንደምናፍቀኝ ታውቃለህ ወዳጄ? ሰልፍ የሌለበት ሀገር ናፍቀኝ። ለታክሲ እንኳን ሰልፍ አያስፈልግም። ለታክሲ መፈክር ሰልፍ እንደው መቼ ነው የሚቀረው? የዶክተር አብይ መምጣት ጀምሮ በቃ እቺ ከአንድ የመጣ ሰሞን የደስታ ሰልፍ ነበር አይደለ? ቀለም በቃ የቀለም ፋብሪካ መንገድ ሲቀባ፣ ሰው ሲቀባ ሰማይ ብቻ ነው የቀረው። ባንዲራው ብዛቱ፣ ሰልፍ ቀለም ብዛቱ ሁሉ ነበርና እንደው ያ ግርግር ጨንቆኝ ጨንቆኝ ሰው ሲገባ አቀባበሉ አቀባበሉ በቃ እስካሁን አልበረደም ማለት ትንሽ በርዷል ነገሩ። እሱ ግን ያው አመት አለፈ፣ 2 አመት ሊያልፍ ነው። አሁንም ሰልፍ አለ እስካሁን። እሱ አይደለም ሰልፎቹ አሁን ደስ የሚለው በሰላም መጠናቀቃቸው ደስ የሚል ነው። ግን ደግሞ አሁን social media ዝም ብላችሁ ዞር ዞር ካላችሁ አንድ የሚሸት ነገር አለ። አንድ የሚሸት ነገር አለ። ካረጋችሁ እስቲ አሁን ዝም ብላችሁ አሽትቱ። የሆነ ጎራ ደግሞ እየተፈጠረ ነው። እሷ ነገር በጊዜ መመታት አለባት፣ በጊዜ መመለስ አለባት። በቃ አሁን የቤተ ክርስቲያን ጥያቄ ነው አይደል? የቤተ ክርስቲያን ሰልፍ ነበር አይደል? በቃ ከዛች ውጭ እንዳይወጣ ማገድ አለብን። አሁን ፖለቲከኞች እንዴት እንዳለ ከነቦቲ ጫማቸው እየገቡ ነው። ደግሞ ወስደው ከእስልምና ጋር ለማጋጨት በጣም ደፋ ቀና እየተባለ ይሄ አደገኛ ነው፣ ነውር ነው። ግን አይሳካም። አንድ ነገር አሁን አሁን ውስጤ እንትን እያለ እየሞላኝ ያለው ነገር ባካፍላችሁ አይሆንም። አሁን I think 2012 ላይ ሰልፍ አሜሪካም አለ ልጀም ሰማሁ እኮ ዛሬ ደግሞ ሰሙ አሜሪካን ልጀመር ነው አሉ። ስራ ጠፍቶ ነበር አንተ። አሁን እኮ ችግሩ አንዴ ከተጀመረ በዚህ ነገር አሁን እንትኑ አመል ይቀሰቀስና እንትን ጥሩ አይደለም። የሆነ እሱ ይቀሰቀስና እንደገና ደግሞ በቃ shame on you ሊጀመር እንዳይሆን የሚል ስጋት አለኝ። ግን ያው ይሁን፣ ሰልፍ ሰልፍ ይሁን፣ ሰልፍ መሆኑ ጥሩ ነው። እንግዲህ ዲሞክራሲ ነው። እንደው ዲሞክራሲ የለም ይባላል እንጂ ይኸው ሰርዣለሁ ብለህም በዚህ በኩል ሸውደም እንኳን መሰለፍ ትችላለህ ማለት ነው። እነዛ ኮሚቴዎች መንግስትን ሸወዱት አይደለ? ሰልፍ የለም ምናምን ምናምን ብለው በዚህ በኩል ውጣ ምናምን ውጣ በቃ ምናምን ብለው አሰለፉ። ግን ምንም አልሆነም። ደስ ይላል። ህዝቡም ደስ ይላል፣ ጨዋ ነው፣ ችግር አልተፈጠረም። መንግስትም ጨዋ ነው ማለት ነው። የለም የተባለ ሰልፍ ቀርቷል የተባለ ሰልፍ ቢወጣ ምንም አያደርግም ማለት ነው። ከዚህ በላይ እንደምን እንደሚፈለግ አላውቅም። ከዚህ በላይ ማን ነበር የሆነ ነገር ሲሰማ ነበር። ምን እንዲያቃብል ውሃ እንዲያቃብል ነው እንደሚፈለገው። ከዚህ በላይ የሰልፉን ቲሸርት ባናሩላ እሱ ማሳተም ከሌለበት በስተቀር ሰልፉን ሰልፍ ቀርቷል ብላችሁ ሸውዳችሁም ሰልፍ ካደረጋችሁ that's good, that's good። እኔ ኮሚቴው ራሱ እጁ መጣራት አለበት። ሰልፍ ቀርቷል አለ እንጂ ውሸት ነው፣ ፉጌ ነው። እሱ ይሁን funny ነው፣ አልፏል።
እዚህም አሜሪካን ሊደረግ እንደሆነ እየሰማው ነው። ሰላም ይሁን። እዚህም እንግዲህ አሁን ስጋቴ ሰልፎቹ ላይ የሚወጡ ባነሮች፣ የሚሰሙ ድምጾች፣ እነሱ ቀፋፊ ነገሮች አሉ። እሱን ነገር በቅንነት መናገር አለብን። ሀገርን እንወዳለን የምንል ሰዎች ይሄ የሙስሊም ጥያቄ ነበር፣ ተፈቷል። የኦርቶዶክስ ጥያቄ አለን ብለዋል፣ ይፈታል። እንኳን በአብይ ዘመን በኃይለ ማርያም ዘመንም ተፈቷል። ምንም በቃ ምንም ይፈታል። የማይፈታ ችግር የለም። የማይፈታ ቋጠሮ የለም። እንፍታ ከተባለ ግን አንዱን ችግር ስንፈታ ሌላ ችግር እንትን ማለት የለበትም። የኦርቶዶክስን ጥያቄ ስናነሳ የሙስሊምን ነገር መቆስቆስ የለብንም። ይሄንን ትላንትና Photoshop ነው ሲባል ነበር። ድምጾች፣ ቪዲዮዎች እየመጡ ነው። ይሄ seriously መታየት መቆም አለበት። ይሄ የሃይማኖት ጥያቄ አይደለም የሚሆነው፣ የሀገር ስጋት ነው የሚሆነው። ያ ከሰፈር የተጣላው ሁሉ አሁንማ ዶክተር አብይማ በቃ ዶክተር አብይማ ከመጣ በኋላ በቃ እኮ ደቡብ ስትሄዱ በቃ እንዳለ ክልል ጠያቂ ሆነን ቀረን። እና አሁን ደግሞ ሁሉም ሰልፍ በቃ ምንም እንትን እኮ የለም። ጀግና በዛ፣ ምን እንትን የሚል በቃ ይሄ እኛም ተንታኝ በዛን። ምንም ተመስገን ነው፣ ዴሞክራሲ ነው ይሄ ራሱ እኮ ምን ችግር አለ? ምን ችግር አለው? እና ቢሆንም ቢሆንም ግን ቁም ነገር እናውራ። ቢሆንም ቢሆንም አሁን የሙስሊምና የኦርቶዶክስ ነገር ለማድረግ የሚደረገው ጥረት መቆም አለበት። በብሔር ተሞክሯል። ማፈናቀል፣ ማጋጨት፣ ማጋደል ተሞክሯል። እንደ አንድዬ ይመስገን አልፈናል። ሰኔ 15 ላይ በአማራ ክልል ወንድሞቻችንን በመገዳደል ተጀምሮ አሳጣን፣ ግን ሀገር ተርፏል። እግዚአብሔር ይመስገን። እሱ የማንሻገረው ገደል ነበር፣ የማንወጣው ተራራ ነበር የገጠመን። ባህር ዳርም አዲስ አበባም የተቀናጀ ሀገር የማፍረስ ነገር ነበር። አንድዬ አተረፈን። እነ ዶክተር አብይም እንግዲህ መቼም ጀግና ናቸው። ጀግና የጀግና ሀገር ልጅ መቼም ተሳስቼ ብሔር ቢጠራ ደግሞ ችግር ነው፣ ችግር ነው። የአባ ገዳ ልጆችም ጎበዞች ናቸው። አተረም ወጡ ተወጡት። ይሄንንም በዚህ አጋጣሚ አባ ገዳ ያልኩት እሬቻ ሊከበር ነው። እሬቻ አንዳንድ ተመዝግባችኋል፣ ተመዝግባችኋል። እኔ ለዶክተር አብይ ያለኝ ክብር አሁን አሁን እንደውም እየጨመረ ምናምን ከዶክተር አብይ ጋር ወደፊት ወደ ማለት እየመጣው ነው። ነገሮች ተደራርበው ቢመጡ ምን ብሉ ምን ብሉ ከገጠመን በላይ ያመለጥነው ብዙ ነው። ከገጠመን ከደረሰብን ፈተናዎች ከደረሰብን ሞቶች ያመለጥነው የተሻገርነው ብዙ ነው። የሰኔ 15ቷን ማለፋችን መሻገራችን ምን ያህል ጠንካራ ስርዓት እየተገነባ እንደሆነ፣ መከላከያው እንዳለ ሆኖ መሻገሩ፣ ሳይከፋፈል መሻገሩ፣ የነ እንትና ምኞት የነ እንትናም የነ እንትኒትም ምኞት እንዲሁ ባክኖ መቅረቱ በጣም ደስ የሚል ነገር። አሁን በዛ በኩል ሲያጡ በሃይማኖት በኩል መጥተዋል። በሙስሊምና ክርስቲያን መካከል አሁን ጭቅጭቅ ሊያነሱ ነው። በዚህ በኩል ሙስሊም መስለው፣ በዚህ በኩል የኦርቶዶክስ መስለው፣ በዚህ በኩል ለእንትና ነው የምንታገለው እያሉ የተመጣ እሱም ይታለፋል፣ ይንሻገራል። 2012 እንደው በጣም ከ2011 የተሻለ ነው። ምንም ዋጋ ግን እንዳያስከፍል ይሄኛውም ሰልፍ ከዚህ በኋላ አሁን አሜሪካ ነገርም ምንም ሊደረግ አሜሪካ ነገር እንግዲህ መቼ የሚከለክል የለም ብላችሁ የማይሆን banner ይዛችሁ እንዳትወጡ፣ ሙስሊም ወንድሞቻችን offend እንዳታደርጉ። እኔ ኢትዮጵያ የሙስሊምም ናት፣ የኦርቶዶክስም ናት፣ የፕሮቴስታንትም ናት፣ የዋቄ ፈታም ናት። በቃ ኦርቶዶክስ ሀገር ነው ከተባለ yes ሀገር ናት። እነዛ ከሆነ በዛ logic ሙስሊምም ሀገር ናት፣ ፕሮቴስታንትም ሀገር ናት፣ ዋቄ ፈታም ሀገር ናት፣ ኢአማኒም ሀገር ነው። ሁሉ የኛ ነው። ሁሉ እኩል ነው። አንዱን ለመጠየቅ ሌላውን መቆስቆስ ማቆም አለብን። ወይ ደግሞ እኛ ሳንፈልግ የሚጠቀሙ ሰዎች ካሉ ኃላፊነት ወስደን መግለጫ አውጥተን አይመለከተንም፣ በጣም ይቅርታ፣ የሰልፉን ዓላማ የማይመለከት ነው፣ እከሌ የሚባል ነው ያደረገው ብሎ ማውገዝ ለሀገር መረጋጋት ወሳኝነት አለው። ሙስሊሞችም በነዛ ምክንያት offend ሆናችሁ ደግሞ ሌላ ነገር ውስጥ እንዳትገቡ። አንዳንድ ነገሮችን እያየሁ የሚጻፉ ነገሮች፣ የሚሰጡ መግለጫዎች፣ I mean መግለጫ አልኩኝ፣ የሚሰሩ ቪዲዮዎች አሉ።
እናንተም አክቲቪስቶች የሚሰሩትን ነገር እየሰማው ነገርን ከመቆስቆስ ይልቅ አሁን ወደ ማብረድ፣ በቃ ሰልፍ ወጥቷል። በቃ ምንም እኮ ችግር የለም። ሰልፍ ተወጣ፣ እንደምንም አለፈ፣ ሰላም ነው። ከዚህ በኋላ የሚደገም ካለም ይደገማል፣ ምንም ችግር የለም። ግን ደግሞ እያረገቡ መሄድ፣ እያበረዱ መሄድ፣ እየቀነሱ መሄድ የተሻለ ነው የሚሆነው። አሁን ሌላኛው phase የሚመጣ የመሰለኝ ስለሆነ ነው ይሄን የምናገረው። አሁን ከብሔር phase I think ትንሽ ትንሽ እየተረጋጋን ይመስላል። መፈነቃቀል፣ መገዳደል አሁን ትንሽ ረገብ እያለ ይመስላል። Mature እያደረግን ይመስላል። መከላከያም I think በየሰፈሩ ምናምን እየገባ አንዳንዱን ወጋ ወጋ እያደረግም ይመስላል። እንግዲህ ምንም ጥያቄ የለውም። በትልቁ ተሞክሮ ስለከሸፈ I think መንገዱ ያ በብሔር መንገድ I think የተቋረጠ ወይ ደግሞ የደከመ ለጊዜው አይታወቅም ይመስላል። ተደወለ። አዲስ የስራ ዘርፍ ሆኖ እየመጣ ያለው ደግሞ የሃይማኖት ነው። በተለይ ደግሞ ኦርቶዶክስ ወንድሞቼ አክቲቪስቶችም ተንታኞችም ሙስሊምን ስትጠሩ ጽንፈኛ የሚል ቃል እንድትጠቀሙ ነው ያልመክረው። እንደዛ ብሎ ነገር የለም። በቃ ኢትዮጵያ ውስጥ ጽንፈኛ የሚባል ነገር፣ ሙስሊም ጽንፈኛ የለም ኢትዮጵያ ውስጥ። ኦርቶዶክስ ጽንፈኛ የለም ኢትዮጵያ ውስጥ። ቢኖር ኖሮ ችግር በቃ የኛ ሀገር ሁሉም ጽንፎቹ የአያያዝ ችግር ነው እንጂ የኛ ሀገር ሙስሊም ወርቅ የሆነ ሙስሊም፣ የኛ ሀገር ኦርቶዶክስ ወርቅ የሆነ ኦርቶዶክስ፣ የኛ ሀገር ፕሮቴስታንት ወርቅ የሆነ ፕሮቴስታንት። በእውነት ነው የምላችሁ። የኛ ሀገር ዋቄ ፈታ ምርጥ ዋቄ ፈታ ነው። የኛ ምርጥ ነው። በቃ መቻቻል እናውቅበታለን። አብሮ መኖር እናውቅበታለን። Offend የማያደርግ ቃል፣ offend የማያደርግ statement እንጠቀም። ባነሮቻችን፣ መፈክሮቻችን ሌሎች ወንድሞችን ታሳቢ ያደረገ ይሁን፣ ሌሎች ሃይማኖቶችን ታሳቢ ያደረገ ይሁን። Even ራሳችንን ስናከብር ራሱ ኦርቶዶክስን ስናገን ሌሎችን በማሳነስ መሆን የለበትም። መጤ በማለት መሆን የለበትም። ፕሮቴስታንት የሚሉት ምናምን በማለት የለብን። እኔ ወጥቼ ፕሮቴስታንት እንደዚህ ነው ምናምን በጉልበትም መሆን የለበትም። ምክንያቱም በዓለም ላይ ሁሉም ሃይማኖት የራሱ ቦታ ላይ ጉልበታም ነው። ኦርቶዶክስ በጣም ሀያል የሆነባቸው ሀገሮች አሉ፣ እንደነ ፑቲን የሚመሩት አይነት ሀገር ምናምን፣ ለዛም ሊሆን ይችላል መሰለኝ። በዛ ከመጣ ደግሞ ፕሮቴስታንት ዓለምን ይመራል ብዬ ነው አሁን ቡራ ከረዩ። አሜሪካን ፕሮቴስታንት ናት፣ ጀርመን ፕሮቴስታንት፣ በዓለም አሁን በቴክኖሎጂ ናሳ የሚመራው በእውቀት አንደኛ፣ ዓለምን በቴክኖሎጂ የምንመራው እኛ ፕሮቴስታንት ነው። ጉራ ከረዩ አሮ ጎራው ብል ያምራል? አያስኬድም። በነዳጅ የበለጸግን እኛ ሙስሊሞች ምናምን ምናምን ምን አያስኬድም። እኛ የሃይማኖቱ ምንጭ ወይ ደግሞ ትልቅ ብዛት ያለበት ሌላ ሀገሮች፣ እኛ ግን ዛሬም ኢትዮጵያውያን ነን። ከኢትዮጵያዊነት በኋላ ነው ኦርቶዶክስ መሆን የሚቻለው። ከኢትዮጵያ በኋላ ነው የኢትዮጵያ ሙስሊም ነን። ስለዚህ እኛ ሃይማኖት ብለያየን ድህነቱን እንጋራለን፣ ጦርነት እንጋራለን፣ ድርቅ እንጋራለን፣ ምስኪን ሀገርነታችንን እንጋራለን። ስንሞት አብረን ነው የምንቀበረው። አብረን የተዋጋ ነው፣ አብረን የተፋለም ነው፣ አብረን የተሰቀል ነው፣ አብረን የተዋረድ ነው። ከብረን ከሆነም አብረን የከበር ነው። እንግዲህ የከበርንበት ጊዜ በጣም በቃ እኛ እሷኑ ስለምናባዛ እንጂ እንደው ወደ እንትና አትውሰዱ እንጂ ወደ ጀዋር አባባል እንደው በጣም እኮ የለችም። በቃ አባዝተን አባዝተን ወርሰን ቅምቅዱ አምጥተን፣ ምክንያቱም ብዙ አልሰራንም። አንድ እንትን ተገነባ ተባለ። ከዛ በኋላ መዓት የውርደት ታሪክ ምናምን፣ ምግብ መስራት አቅቶን ላሊበላን ሰርተናል እንላለን፣ ግን መሬት መስራት አልቻልን። ቅር እንደዚህ ተገነባ። አንድ በአንድ ምንድን ነው ምን ግንብ ነው የረዥም እንትን ከሮም የመጣው እነሱ ሰሩት ብለን በሱ መኩራት አለ። ግን ደግሞ ማቆም አለመቻላችን አያሳፍረንም። መጠገን አለመቻላችን፣ even መጠገን እንኳን ለምነን ከፈረንሳይ ይለመናል ላሊበላን ለመጠገን። ይሄ ውርደት የውርደት ውርደት ነው። ቅርስ ለመጠበቅ እንኳን የማንችል የምናፍር ነን። በቃ ይሄ ኦርቶዶክስን ያሳፍራል፣ ይሄ ፕሮቴስታንትን ያሳፍራል፣ ይሄ ሙስሊምን ያሳፍራል። ስንደመር ሀገርን ያሳፍራል። ከዚህ ወጥተን እንዴት ነው የበለጸገች ኢትዮጵያ አድርገን፣ በበለጸገች ኢትዮጵያ ውስጥ ጠንካራ ሙስሊም ነው የሚኖረው። በበለጸገች ኢትዮጵያ ውስጥ ጠንካራ ኦርቶዶክስ ነው የሚኖረው። በበለጸገች ኢትዮጵያ ውስጥ የሚኖር ነው ጠንካራ ፕሮቴስታንት የሚሆነው። በሃይማኖት ዝምድና መፈለግም አያዋጣ። So በሃይማኖት ብንለያይ በሀገር አንድ ነን።
ይሄንን የሚታየውን ነገር ቶሎ ማቆም አለብን። ሙስሊሞች በተለይ ድምጻችን ይሰማ ያደረጉትን ጥንቃቄ አሁን የኦርቶዶክስ ወንድሞቻችን በምታደርጉት እንቅስቃሴም ያን ጥንቃቄ አድርጉ። በፍጹም በፍጹም በትንሽም ይሁን በትልቅ ያየነው ነገር ሊደገም አይገባም። ይሄንን clearly መወቀስ አለበት። Clearly መወቀስ አለበት። ሰልፍ መብት ነው። የኔ ችግር እንደው ሰልፍ የለም ተብሎ መውጣቱ ትክክል ባይመስለኝም ግን ሰላማዊ ሆኖ ማለቁ ደስ የሚል ነው። ሰልፎች ሲወጡ ከዚህ በኋላ ሌላውም ሲወጣ መቼም እንግዲህ ማን ሊወጣ እንደሚችል አይታወቅ። ከዚህ በኋላ እኮ አስቸጋሪ ነው እኮ እኛ እንትን እና ሌላው ደግሞ አደራ ምላችሁ ለተዋህዶ አማኝ active ሰዎች እንደው በተቻለ መጠን እንደው ፖለቲከኞች በማይደርሱበት ቦታ ሃይማኖታችሁን አስቀምጡ። እንደው ባልደራስ በማይደርስበት ቦታ ብታስቀምጡት፣ እንደ ሶስት ስልሳዎች በማይደርሱበት ቦታ ብታስቀምጡ እንዴት ደስ እንደሚለኝ። በቆሸሸ እጅ ሃይማኖታችሁ ውስጥ በቆሸሸ አንደበት በሴራ የምናውቃቸው በሴራ ትንተና አስር ምላስ ባላቸው በነ ኤርሚያስ የሚተነተን ሃይማኖት ባይኖር ደስ ይለኛል። በካድሬዎች የሚተነተን ሃይማኖት ባይኖር ደስ ይለኛል። ለዛ ነው እንደው በቃ አደባባይ ሳይሆን ቤት ውስጥ ቢያልቅ፣ በእግዚአብሔር ቤት ውስጥ ቢያልቅ ብዬ የተመኘሁት ያንን በድርድር ቢያልቅ። ምክንያቱም ያ የተቀደሰ ስፍራ ነው፣ የተቀደሰ ነገር። ፖለቲከኞች እጃቸውን እዛም በኩል የሚያስገቡት እዚህም በኩል የሚያስገቡት ቤተ ክርስቲያን በቀደደችው ቦይ ነው። ቤተ ክርስቲያን መድፈን አለባት፣ ጠንካራ መሆን አለባት። ይሄ ከዚህ ሌሎችም ሊማሩ ይገባሉ። ፕሮቴስታንቶችም ከዚህ ሊማሩ ይገባሉ። በየትኛውም መስፈርት ፖለቲከኞችን መንግስት ማስገባት የለም። እስከ ዛሬ መንግስት ትጫወት የነበረው ለዛ ነው። በኢትዮጵያ ታሪክ በሃይማኖት ውስጥ ገብቶ ያልተጨማለቀ መንግስት የለም። ሃይማኖቶችም መጠጋትን ይፈልጉ ነበረ፣ ኃይለኛ መሆን ይፈልጉ ነበር። ያ መቆም አለበት። ለዚህ ደግሞ ኦርቶዶክስ የመጀመሪያ ሆና ማሳየት አለበት፣ ራሷን ከፖለቲከኞች ማጽዳት። አንድ መፈክር ሰምቻለሁ። ቤተ መንግስት ከቤተ ክህነት ይውጣ ነው። በጣም ጥሩ መልእክት ነው። By the way እሱ በጣም ነው የምወደው እኔ። ቤተ መንግስት ሆይ ከቤተ ክህነት ገብተህ ከሆነ ውጣ፣ የኔም መልእክት ነው። ሌላ ደግሞ አንድ ልጨምር። ቤተ ክህነት ሆይ ከቤተ መንግስትም ውጣ። ምን አባት ስራ እዛ መባል አለበት። ሁለቱም ሰፈር አይገናኝ፣ መገናኘት የለባቸውም። ለስብሰባ መሀል ሜዳ አይገናኙ። እንደ መሀል ሜዳ ስል ደግሞ እኔ እንዳይመስላችሁ ለሆነ ነገር ላይ መንግስትም ሲፈልጋቸው እነሱም ሲፈልጉ አንዳቸው አንዳቸው ጓዳ ገብቶ አይደለም፣ በምታይ መሀል መጥተው ተገናኝተው ያወሩ። ስለዚህ እኔ በማውቀው እንግዲህ ዶክተር አብይ እጁ የገባው እንደዚህ አንዱ ወደዛ አንዱ ወደዚህ እየሄደ ሲያስቸግር ኧረ በእግዚአብሔር ኑ ብሎ ለምኖ ገብቷል። እዛው ቀርቶ ከሆነ መውጣት አለበት። አስታርቆ የተመቸው ቤቱ ስለተመቸ እዛው ቀርቶ ከሆነ አዎ ትክክለኛ እኔ አይመስለኝም። ምክንያቱም እያየሁት አይደለም። ከዛ በኋላ ለማስታረቅ ገብቶ እንግዲህ ሁሉም ጋር ገብቷል። እንደዛ ከሆነ ንገሩልኝ፣ ሙስሊሞችም ንገሩ። እንግዲህ እንደዛ ካለ ለማስታረቅ ገብቶ መቼም እሱ ሿሿ መስራት ይወዳል አይደለ? እነ እርሚ እንደሚተነትኑ እነ ሪዮት ኢትዮጵያ በራሷ እውነት ትድናለች ይላል፣ በራሷ ታሪክ ትድናለች ይላል። ግን ኢትዮጵያን ለማፍረስ ተግቶ ነው የሚሰራውና እነሱ እንደሚሉን ከሆነ አብይ እንግዲህ መሰሪ ነው፣ ሊያታልል ነው፣ ሊያስታርቅ ለራሱ እዚህ ሀገር ውስጥ ነው እንዳይቃወሙ ፖፑን ቀስ አድርጎ ወስዶ አንድ ላይ አድርጎ ሿሿ ሰራ ነው የሚለው። ሿሿ ሰራ፣ ሿሿ ሰራ ከሰራ እንግዲህ ሁሉም ጋር ነው የሰራው። ምክንያቱም ሁሉም ጋር ገብቷል። ይሄ አብይም ዶክተር አብይ የሚባል ሿሿ ሰሪ፣ ይሄ ኢትዮጵያ አይታ የማታውቀው ሀገር የማይወድ ይሄ እንትን ገንጣይ አስገንጣይ የምንለው እሱ ሿሿ የሰራው ያልሰራው እኮ የለም። ስለዚህ ሙስሊሞችም ተሸውዳችኋል ማለት ነው። በዚህ ሁኔታ እስቲ ቤታችሁ ውስጥ አብይ አለ ወይ? ቁርአናችሁ ውስጥ አብይ ገባ ወይ? ዶክተር አብይ ገብቷል ወይ? ፕሮቴስታንትንም ሰብስቦ ኮሚቴ ሲያዋቅር ሰምቻለሁ። ገብቷል ወይ? እዛም አካባቢ ፈልጉ ፈልጉ። ኦርቶዶክስ ጋር ገብቷል፣ የገባውም ለውሸት ነው የሚባል ነገር እየሰማን ነው። ገብቶ ከሆነ ንገሩንና እኛ የምንሰለፍ። እንደው አታሎ ምናምን የሙስሊም ሊያስፋፋ ነው ካለ እኔም ከእናንተ ጎን ነው የሚቆመው። ምክንያቱም እኔም ክርስቲያን ነኛ። እንደው እንቀራረብ ከተባለ እኮ አንድ መጽሐፍ ቅዱስ ነው አይደለ? እንደምን እንትን የምንለው በስም እንኳን እንትን እንላለን፣ በአብ በወልድ በመንፈስ ቅዱስ እንኳን እናምናለን። So ግልጽ ገብቶ እዛ አካባቢ እንትን የእንትናን ሃይማኖት እያስፋፋ ከሆነ ንገሩን በግልጽ፣ ያን አብረን እንቆማለን። ያን ደግሞ መስማት እንፈልገው በባለ አደራ ስም ከሚከፋፍሉን አይደለም፣ አደራ በሊታዎች አይደለም።
ያን መስማት የምንፈልገው ከሴራ ተንታኞች አይደለም። ያን መስማት የምንፈልገው በግልጽ ከትክክለኛው ምንጭ ነው። እና ገብቶም ከሆነ ምን እየሰራ ነው ውጣ መባል አለበት። ሌሎች እናንተም ደግሞ ቤተ ክርስቲያንም መጅሊስም church ም ዋቄ ፈታም ሌላ ቀረ እንዴ? ሌላ ቀረ እንዴ? እስቲ ጻፉ። ሌላ ሁላችሁ እባካችሁ ቤተ መቅደስ ውስጥ ቤተ መንግስት ውስጥ ገብታችሁ ከሆነ ለሰላምታ ከሆነ ግቡ፣ ለምርቃት ከሆነ ግቡ፣ ለእርቅ ከሆነ ግቡ። መንግስትን ለመጠቀም ከሆነ ግን እባካችሁ ውጡ፣ ውጡ። እናንተም እችን የያዘ አላየሁም። እኔ ሰልፍ ከዚህ በኋላ ሲወጣ እሷንም ይዛችሁ የምትወጡ እንድትወጡ እመክራለሁ። በተረፈ የዛሬ ዋናው ዓላማዬ ነገር በዛ በአውሮፕላንም አይጫንም። አሁን የትላንትናውን ሰልፍ እና ነገ የሚደረገውን ሰልፍ ከዚህ በኋላ የሚደረገውን ሰልፍ ምክንያት በማድረግ ሙስሊምና ኦርቶዶክስ መካከል ሌላ ግጭት ለመፍጠር የሚደረግ ድግስ መቆም አለበት። ነገርየውን ማጋጋል መቆም አለበት። ዋጋ ስለሚያስከፍል፣ ዋጋ ስለሚያስከፍል፣ ሃይማኖት ድንበር ስለሌለው እስላምና ኦርቶዶክስ ሲጋጭ አማራና ኦሮሞ እንደተጋጨ ብቻ አይደለም የሚሆነው። አማራና አማራም ነው ሊጋጭ የሚችለው። ኦሮሞና ኦሮሞም ነው ሊጋጭ የሚችለው። ምክንያቱም ኦሮሞ አማራ፣ ኦሮሞ ሙስሊም አለ፣ ኦርቶዶክስ አለ፣ ዋቄፈታ አለ፣ ፕሮቴስታንት አለ። በኦሮሞነት ደግሞ አንድ ነው። አማራው ጋር ደቡብ ጋር ሲመጣ እንደዛ። ስለዚህ ከብሔርም ለየት ያለ መልክ አለው ማለት ነው። እዚህ አካባቢ በትክክል በበሰለ መንገድ ዋጋ እንዳንከፍል መደረግ አለበት። ዋጋ መክፈል የለብንም። አንዲት ሌላ ተጨማሪ ዋጋ መክፈል የለብንም። በብሔር ግጭቶች የከፈልነው ይበቃናል። አምና የከፈልነው ይበቃናል። ከአምና በፊት የከፈልነው ይበቃናል። ስለዚህ በዚህ በነጻነት ዘመን ለቤተ ክርስቲያናት የነጻነት ዘመን ነው። እንደው ምንም እንኳን መቃጠል አለ ቢባልም መፍረስ አለ ቢባልም እሱ ሁሉም ጋር ነው። ያው እንደው ትንሽ ብዙ ካለው ብዙ ሊሆን ይችላል እንጂ እንደው የተረፈ የለም እኮ። እኔ ፕሮቴስታንትን ለምን እንደሚዘለው አላውቅም። ተቃጥሏል እኮ ድብና አድርገው ለምን እንደው ወራት ነው፣ አመትም እኮ አልሞላም። እንደው እኛ እኮ እንትን ብለናል። እኛ እዛው ደቡብ ውስጥ እኮ ተቃጥሏል። ብዙ ያለው ደቡብ ውስጥ ነው አለ። ፕሮቴስታንት ተቃጥሏል እኮ ደቡብ ውስጥ ብዙ ቤተክርስቲያን ተቃጥሏል እኮ፣ ከተማ መሀል እኮ ተቃጥሏል። ምንም መስጊዶች እኮ ተቃጥለዋል፣ ፈርሰዋል እኮ መስጊዶች። ለዛውም የኦርቶዶክስም ደግሞ ተቃጥሏል፣ በዛ ብሎ ተቃጥለዋል። አንዳንድ ነገር መንግስትም ሲያስር እያየን ነው፣ ሰርቶ ሲያስረክብ እያየን ነው። እንደው ካሳም ክፈል መባሉ ብዙ አይጥመኝም። እንግዲህ ምንም ማድረግ ማቆም አለበት መንግስት። ግን የፈለገ ይሁን የፈለገ ይሁን ችግር እየተፈጠረ ያለው በሁሉም እምነት ነው። ነፃነቱ ያለው ለሁሉም ነው። ነፃነት እንዳለ ትላንትና ራሱ አንድ ዲሞክራሲ እያበበ እንደሆነ ለውጦች እንዳሉ የሚያሳየው ትላንትና ያልተነገረ ተሰርዟል የተባለ ሰልፍ ተደርጎ መንግስትም ዝም ነው ያለው። ምናልባት ቢወቅሱ አሁን አልዘገበም ነው፣ የመንግስት ተቋም አልዘገበም ነው። ተመስገን ነው። ድሮ እኮ ድሮ እንደዚህ እኮ አይደለም። መንግስት የኔን ተቃውሞ አልዘገበም ብሎ ተመስገን። ይሄ እድገት እኮ ነው። እኔ ደስ ይለኛል። አሁን ሰሞኑን አሁን እንትነው አንዳንዶች ሲዘግቡ ፋና አልዘገበም። Of course ብዘግብ ጥሩ ነው። እኔ ራሴ ለምን እንደማይዘግቡ አላውቅም። እኛ ዘግበናል እንኳን እነሱ ግን ተመስገን ነው አይደለ? ከገደለን ወደ አልዘገበም፣ ሰላማዊ ሰልፍ ከለከለን ከሚባል ወደ አልዘገበም ሰልፍ አድርገን አልዘገበም ማለት ራሱ ትልቅ እድገት ነው። በአንድ ዓመት ይሄን እንደው ተመስገን። አንዳንዴ capitalize ማድረግ ጥሩ ነው። ሰልፍ መውጣት መቻል ራሱ ትልቅ ነገር ነው። እንደው ከመንግስት ጋር እየተደራደርኩ ነው እያሉ መንግስትን ማስፈራራት መቻል ራሱ ይሄን አላየውም እኔ በዚህ እድሜ መንግስት ሲፈልግ የፈለገውን ሲሽም ቤተክርስቲያን ውስጥ ሲደበድብ ምናምን ያየሁት ተመስገን ነው። ሲያስር ነው ያየሁት፣ ሲያርስ ነው ያየሁት። ተመስገን ይባላል። በምስጋና እንደውም ቤተክርስቲያናት ምስጋናን ማስለመድ ጥሩ ነው። ያለውን ነገር capitalize ማድረግ ለሌላ ድል መሻገር እንጂ ይሄን አሁን የቤተ ክርስቲያንን ጥያቄ ወደ ፖለቲካ አዙሮ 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 ለማጥቃት እየታየ ስለሆነ ነው። ይሄ ቤተ ክርስቲያን ዓላማዋ አይደለም፣ ግን ልትጠለፍ ትችላለች። አንዳንድ ምልክትም እየታየ ነው። So ሰልፍ የለም ብሎ ሰልፍ መደረግ አደገኛ ምልክት ነው። አደገኛ ምልክት ነው።
የመደማመጥ gap አለ ማለት ነው። የመተማመን gap፣ አንድ መሀል ላይ ሰርጎ የገባ አዲስ ባላደራ ይፈጠር፣ የቀድሞ ባላደራ ይሁን የተኛው ፓርቲውን ባይታወቅም ሰንሰለት አብጅቶ ያዛል ማለት ነው፣ ይመራል ማለት ነው። ይሄ ጥሩ ምልክት አይደለም። ምክንያቱም ኃላፊነት የሚወስድ አካል ያስፈልጋል። ችግር ተፈጥሮ ቢሆን ኖሮ፣ ሰው ሞቶ ቢሆን ኖሮ ትላንት እነዛ ሰልፍ የሉም ያሉ ሰዎች ይታሰሩ ነበረ። ምክንያቱም እንዳታለሉ ነው የሚቆጠረው። ግን የኛ ሀገር ህዝብ ጨዋ ነው። በሰላም ወጥቶ በሰላም ነው የሚገባው። እግዚአብሔር ይመስገን። ከዚህ በኋላ በሚደረግ ሰልፍ ግን ከፍተኛ ጥንቃቄ ማድረግ፣ ሰልፍ የሚደረግ ከሆነ በግልጽነት ሰልፍ ልናደርግ ነው ማለት፣ ቀርቷል፣ አሸጋግረናል፣ ለዛ ምናምን ብሎ መሸወድም ሳያስፈልግ፣ ማታለልም ሳያስፈልግ፣ አታለው ከሆነ፣ ካላታለሉም ግን ከመንግስት ጋር የሚደረገውን ድርድር አቁሞ ከህዝባቸው ጋር መግባባት፣ ችግሮችን መፍታት፣ ቤተ ክርስቲያን የራሷን ስራ ራሷ ብቻ ከመንግስት መከላከል አንድ ምርጥ ነገር ነው። መንግስት አትግባ ማለት በጣም ምርጥ ነገር ነው። የሚፈለግ ነገር ነው። የሚወደድና ጤናማ ነገር ነው። ሌላኛው ደግሞ ፖለቲከኞችም ዞር በል ከዚህ፣ ሂድ ከዚህ፣ ህዝብና እዛው ራስን ቻል፣ ከኔ ጋር አትጣበቅ፣ GoFundMe ህን በእኔ ሰበብ አታስፋፋ፣ ያንተ ትንታኔ እንጀራ እንዲሆን የኔን እምነት አትጠቀም፣ ያንተን ደካማነት፣ ያንተን የሐሳብ ድኩምነት በቤተ ክርስቲያኔ ልታሰፋ አትሞክር መባል አለበት። ይሄ ለኦርቶዶክስ ብቻ አይደለም፣ ለፕሮቴስታንትም። ፕሮቴስታንትም ዘላችሁ ዘላችሁ ቤተ መቅደስ እግር እንዳታበዙ አይመከርም፣ ነውር ነው። ከመንግስት ጋር ሃይማኖተኛ ብዙ መጣበቅ የለበትም። መንፈሳዊ ግልሙትና ነው ይሄ የሚሆን። ሃይማኖቶች መንግስት ለጥበቃ ወይ ደግሞ ለአገራዊ ስራ ምናምን ሲሆን በግልጽነት ነው። ይሄ መሽለክሎክ አያስፈልግም። ስለዚህ ቤተ ክርስቲያናትም ሃይማኖት ቤተ እምነቶችም ከመንግስት አካባቢ ራቅ በሉ። ስትጠሩ ለልማት ስትፈለጉ ምናምን። መንግስትም ገብተህ ከሆነ፣ በታች level ገብተህ ከሆነ፣ በትልቅ level እያየው አይደለም፣ ገብተህ ከሆነ አንተም እጅን አውጣ፣ እናንተም እጃችሁን አውጡ። እግዚአብሔር ለምድራችን ሰላም ያምጣ። አደራችንን ስናወራ፣ ስንጽፍ፣ ስንለጥፍ በሙስሊምና በኦርቶዶክስ መካከል ጥል የሚያስነሳን ነገር መቀስቀስ የለብንም፣ ማራገብ የለብንም፣ ስም መስጠት የለብንም። ሙስሊም ወንድሞቻችን የሚገርሙ ወንድሞቻችን ናቸው። ኦርቶዶክስ ወንድሞቻችን በጣም የሚገርሙ ናቸው፣ እህቶቻችንም። ስለዚህ እኛ የመቻቻል ባህል ነው ያለን፣ አብሮነት ባህል ነው ያለን፣ የመደጋገፍ ባህል ነው ያለን። ይሄንን ግርግር ተጠቅሞ ሌላው ተንኮለኛ የፖለቲከኛ የፖለቲካ ቡድን፣ በዶክተር አብይ ላይ ከፍተኛ ጥላቻ ያለው ቡድን፣ በዘሩ ሊሆን ይችላል፣ በሃይማኖቱ ሊሆን ይችላል፣ ወይ ደግሞ አይነ ውሃው ስለ አስጠልቶት ሊሆን ይችላል። በምንም ይሁን ብቻ እናቱን መስዋዕት አድርጎም ቢሆን ብቻ ግርግር መፍጠር የሚፈልግ ኃይል ይሄንን አጋጣሚ መጠቀሚያ እንዳያደርግ፣ ቤተ ክርስቲያኗም እንዳትጎዳ፣ አገር እንዳትጎዳ፣ ሙስሊሞችም አካባቢ ችግር እንዳይፈጠር እንድንጠነቀቅ ማሳሰብ ፈልጋለሁ። እስካሁን ለነበረው ጨዋነት ማመስገን ፈልጋለሁ። እግዚአብሔር ይስጥልን። መልካም ቀን ይሁንላችሁ። አመሰግናለሁ።